ቀዳማዊና ዳግማዊ ላሊበላ። ቀዳማዊ ላሊበላ ዳግማዊ ላሊበላን ከ900 ዓመት በላይ ይበልጠዋል። ቀዳማዊ ላሊበላን ያነጹት ቅዱስ ላሊበላ ሲሆኑ ዳግማዊ ላሊበላን ያነጹት ደግሞ መሪጌታ ገብረ መስቀል ተሰማ ናቸው። ሁለቱም ውቅር አብያተ ክርስቲያናት አንድ የሚያደርጋቸው ወደ ታች የመሬትን ልብ በመሰንጠቅ የተሰሩ በመሆናቸው ነው። ከ1512 እስከ 1518 የኢትዮጵያን የጎበኘው የፖርቹጋል ቄስ ፍራንሲስኮ አልቫሬዝ ላሊበላን የጎበኘን የመጀመሪያው አውሮፓዊ እንዲህ ብሎ ነበረ። ስለ ላሊበላ ፍልፍል አብያተ ክርስቲያናት ስራዎች ብዙ ብጽፍ የሚያምነኝ ሰው መኖሩ በጣም ያሳስበኛል፣ ያስጨንቀኛል። እስካሁን ያልኩትንም እንኳን ቢሆን ውሸት ነው የሚሉኝ። ነገር ግን የጻፍኩት በሙሉ እውነት ለመሆኑ በኃያሉ እግዚአብሔር ስም እምላለሁ። እንዲያውም ከዚህ በላይ ማለት ይቻላል። ሆኖም በቀጣፊነት ስሜ እንደማይነሳ ተስፋ አደርጋለሁ። የፍራንሲስኮ አልቫሬዝ እውነተኛ ምስክርነትን የሚያረጋግጥ ሁለተኛው ላሊበላ በ20ኛው መቶ ክፍለ ዘመን ተሰርቶ ዓለምን ጉድ አስብሏል። የቀዳማዊ ላሊበላ ውቅር አብያተ ክርስቲያናት በኢትዮጵያውያን አልተሰራም የሚለውን የውሸት ትረካ አባ ገብረ መስቀል ተሰማ ሰሜን ወሎ ዞን በዋድላ ወረዳ ጋሸና ከተማ አቅራቢያ ዳግማዊ ላሊበላን በባህላዊ ግንባታ መሳሪያዎች ሰርተው አሳዩን።